ሻሎም ሻሎም ቅዱሳን በዓለም ዙሪያ ላይ ያላችሁ ኤርትራውያን፣ ኢትዮጵያውያን ሰላም ባለባችሁ ቦታ ላይ ይድረስላችሁ። እግዚአብሔር ዛሬ ደግሞ በሌላ መልክ የእግዚአብሔርን ቃል ይዤ ወደ እናንተ መጥቻለሁ። ይህንን ቻናል የምትመለከቱ ሁሉ በዓለም ዙሪያ ላይ ያላችሁ ቅዱሳን የአባቴ ብሩካኖች የእግዚአብሔር ሰላምና የእግዚአብሔር ጸጋ በሕይወታችሁ ላይ በኑሯችሁ ላይ ይብዛ። ስለዚህ ይሄን የምትመለከቱ፣ ይህን ቻናል የምታዩት ባለባችሁ ቦታ ላይ share በማድረግና ለወንድሞ ለወገኖች እንዲደርስና subscribe በማድረግና ለሌሎች repost በማድረግ እንድትተባበሩ በጌታ ፍቅር አሳስባለሁ። ብሩካን ናችሁ። ዛሬ ወደ እናንተ ይዤ የመጣሁት ቃል በጣም በሚገርም ሁኔታ ነው። የእስራኤል ሕዝብ ያው ሙሴ ከሞተ በኋላ ብላቴናው ምድረ በዳ ላይ የተወለደው፣ ምክንያቱም እግዚአብሔር ደግሞ ለዓላማው ያዘጋጀው ሰው ነበረና እሱም ደግሞ ኢያሱ የሚባል ሰው ብሉይ ኪዳን ላይ እናያለን። ይሄ ሰው ስታይ ግን ተራ ነው፣ የእግዚአብሔር ክብር ያለበት ሰው ነው። እና በዚህ ቦታ ላይ የምናየው ምንድን ነው? እግዚአብሔር ባለው ቀን ነገራችን እንደሚሰራ ነው። ዝቅ ማለት፣ almost ዝቅ ማለት እግዚአብሔርን መስማትና እግዚአብሔር መኖር በጣም አንዳንድ ጊዜ የተዋረደን እንመስላለን፣ የተረሳን እንመስላለን። ትልቁ ነገራችን በእግዚአብሔር መኖራችንና እርሱ በእኛ ውስጥ ካለ የጊዜ ጉዳይ ነው እንጂ መሻገራችን አይቀርም። አንዳንድ ጊዜ የምንሻገርበት ነገሮች እግዚአብሔር እስራኤልን ሕዝብ ሲያወጣ፣ ከግብፅ ምድር ሲያወጣ መንገድ ላይ አልጣላቸውም። እስራኤል ሕዝብ ብርቱም ኃያልም ስለነበረ አይደለም። እግዚአብሔር ለቃል ኪዳኑ ሲል ነው። እግዚአብሔር የእስራኤል ሕዝብ ታማኝ ስለሆነ ብቻ ሳይሆን እግዚአብሔር ለእስራኤል ሕዝብ ታማኝ ስለሆነ የገባቸውን ለአባቶች ለአብርሃም ለይስሐቅ የገባውን ቃል ኪዳን ሊፈጽም ከዮሴፍ በኋላ እግዚአብሔር ሙሴን አስነሳው በግብፅ ምድር። እና ብዙ ሕፃናት ሞተዋል፣ ብዙዎች ተገሏል። እያስጨነቁ በያስጨነቁ ቁጥር እየበዙ ሄዶ ተብሎ ነው የተጻፈውና ስለዚህ እኛ በነገሮች ሁሉ በመሰደብ፣ በመተፋት፣ በመናቅ፣ አንዳንድ ጊዜ ተስፋ በመቁረጥ፣ በብቸኝነት ውስጥ እግዚአብሔር እንደሌለ አድርገን እናስባለን። ነገር ግን እንደሱ አይደለም። እግዚአብሔር ለእኛ የገባው ቃል ወይ እኩለ ሌሊት ይፈጸም ወይ ከሰዓት በኋላ ይፈጸም አይታወቅም። ወገኖች፣ እግዚአብሔር እኛን ስጠራ በቃል ኪዳን በልጁ በኢየሱስ ክርስቶስ በኩል ተስፋቱን ኢየሩሳሌምን እንድንወርስ የእግዚአብሔር ልጆች ሆነን ዳግመኛ በአዲስ ኪዳን የተመረጠን ሰዎች ነን። ግን በዚህ ብሉይ ኪዳን ላይ ስንመጣ ኢያሱ ማልዶ ተነሳ ይላል። ምዕራፍ 3 ላይ ከቁጥር 1 ላይ ኢያሱ ማልዶ ተነሳ፣ እርሱና የእስራኤል ልጆች ሁሉ ከሴም ተነስቶ ወደ ዮርዳኖስ መጡ፣ ሳይሻገሩም በዛ አደሩ ይላል። እና እዚህ ጋር የሚገርመኝ ነገር በአራት ነጥብ በቃ አደሩ ሲባል ለምን አደሩ የሚለውን ማንሳት አለብን። በጣም ቁልፍ የሆነው ሀሳብ ለምንድን ነው ያደሩት? እንዳደሩ ሳይሆን አልቀሩም። እና በፊታቸው ምን አለ? ዮርዳኖስ አለ። እና ከሴም ተነስቶ ወደ ዮርዳኖስ መጡና ሳይሻገሩ በዛ አደሩ። እና አንዳንድ ጊዜ ትሻገራለህ፣ ትሄዳለህ ሲባል ሰዎች እንደ ቀላል ያያሉ። እኛ የምንሻገረው ነገር አይምሮ ያለፈን ሁኔታ ነው የምንሻገረው። እና ቁጥር 2 ላይ ከ3 ቀን በኋላ ገና እዛም አድሮ አሁንም አንደኛ፣ ሁለተኛ እስከ ሶስተኛ ቀን ነበሩ ማለት ነው። ከ3 ቀን በኋላ አለቆችም በሰፈሩበት መካከል አለፉ ይላል። ሕዝቡም የአምላካችሁን የእግዚአብሔርን ቃል ኪዳንም ታቦት ሌዋውያንና ካህናት የተሸከሙትም ባሪዎች በተሸከሙት ባዩ ጊዜ አስፈሪው በአስፈሪነት ተነስቷልና ተከተሉ አለው። በእናንተ በታቦቱ መካከል ያለው እርቀት በስፍራ 2000 ክንድ ይሁን ይላል። በዛ መንገድ ፊት ለፊት አልሄዳችሁምና የምትሄዱበት መንገድ እንደምታውቁ ወደ ታቦቱ አትቅረቡ ብሎ አዘዘ ይላል። ምክንያቱም እነዚህ ሰዎች የእግዚአብሔርን ክብር የተሸከሙ ሰዎች ቀላል ሰዎች አይደለም። የተመረጡ ከ12ቱ፣ በጣም በጣም ከ12ቱ የተመረጠ ሰው ነው የሚሸከመውና ሁሉ ሰው አይሸከምም። ስለዚህ እነዚህ ሰዎች ከ2 ክንድ ያክል በዛ መንገድ ፊት ለፊት እንዳይሄዱበት፣ በምትሄዱበት መንገድ ሁሉ እንዳትቆሙ፣ ወደ ታቦቱ አትቅረቡ የሚል ትእዛዝ ነበረ የተሰጠላቸው። ምክንያቱም ታቦት ቀላል አይደለም። የእግዚአብሔር ታቦት የሚያሻግር ታቦት፣ አንገትን ቀና የሚያደርግ ታቦት፣ የሚያሻግር የእግዚአብሔር ታቦት ነበረ። እዛ ቦታ ላይ ኢያሱም እንዲህ አለ። ኢያሱም ሕዝቡን ነገ፣ ሃሌሉያ፣ ነገ እግዚአብሔር በመካከላችሁ ምንን ያደርጋል? ድንቅን ነገር ያደርጋልና ተቀደሱ አላቸው ይላል። ስለዚህ እዚህ ጋር አንዳንድ ጊዜ የእግዚአብሔር ዝግጅትን ይጠይቃል እና ነገራችን ጋር አምናም እዛ አቸምናም እዛ መሆን የለብንም። ይሄ ማለት ወይ ራሳችን ስለወደደን አይደለም፣ አንፈልግም እያለን የሆነ እንትን ውስጥ ሁል ጊዜ እዛ በዛ እንኖራለን። ያ ምንም አይጠቅመንም። የውሳኔ ህይወት መኖር አለበት። ስለዚህ ኢያሱም ካህን የቃል ኪዳኑን ታቦት የተሸከማችሁ በሕዝቡ ፊት እለፉ ብሎ ተናገራቸው ይላል። ይሄ ትእዛዝ ነው። ምንድነው? እግዚአብሔር ከሁሉ ከእስራኤል አንዱን እግዚአብሔር ከእስራኤል ልጆች አንዱን እግዚአብሔር ያስነሳ ሰው አለ። ይሄን ሰው የመስማት ግዴታ አለባቸው። እግዚአብሔር ደግሞ በባሪዎች ነው የሚናገረው። ባሪዎችን አንድ ሰው መስማት አለበት። ስለዚህ በዛ ቦታ ላይ ምን ብሎ ተናገረ? ታቦትን የተሸከሙ በሕዝቡ ፊት እለፉ ብሎ ተናገራቸው። የቃል ኪዳኑንም ታቦት ተሸክሞ በሕዝቡ ፊትም አለፉ። እግዚአብሔርም ኢያሱንም ከሙሴ ጋራ እንደሆንኩ እንዲሁ ካንተ ጋር መሆኔን ያውቁ ዘንድ በዛ ቀን በእስራኤል ሁሉ ዓይን ከፍ ከፍ አደርግ ዘንድ እጀምራለሁ ይላል። እዚህ ጋር ራሱ ለየት ያለ እንትን ነው፣ መንገድ ነው የጀመረ። ማን በጣም በሚገርም ሁኔታ በጣም ይደንቀኛል። እኔ amazing ነው በአራት ነጥብ። እና ከሙሴ ጋር እንደሆንኩ፣ ሙሴ እንዴት ተሰምነቱ ከፍ ያለ ነው። እሱ እያለ ማንም አይሰማም። እሱ ሲናገር ሰማይ ምድር ይሰማዋል፣ ተራሮች ይሰማሉ። የዚህ ሰውዬው የአንደበቱ ቃል ውድ ነው። ሰዎች እንደሚያዋርደው በዛ በሚሰሙት ልክም ሙሴን የሚያቋሽሹና ከፍና ዝቅ የሚያደርጉ ሰዎች መካከል ነው እግዚአብሔር ከፍ አደርጋለሁ የሚለው። እግዚአብሔር ከፍ አደርጋለሁ ብሎ ሲጀምር፣ ምክንያቱም እኛን ከፍ እንዳንል አትደግ የሚል ነገር አለ። አንተን ብሎ አገልጋይ፣ አንቺን ብሎ አገልጋይ የሚሉ ሰዎች አሉ። እነዚህ አይነት ሰዎች ምንድን ነው? እውቀት የጎደሉ ሰዎች ናቸው።
እግዚአብሔር እያንዳንዳችን በውስጣችን ያስቀመጠውን የእግዚአብሔርን ኃይል እንዳንቀመጥ በወሬ፣ በሐሜት፣ በተለያየ ነገር እኛን ለማንበረከክ የሚፈልጉ ሰዎች፣ ሙሴ አልተንበረከከም፣ ግን መጨረሻ ላይ ሙሴን አስቶታል። እነዚህ አይነት ሰዎች ምን አደረጉ? ሙሴን ምን አደረጉ? አሳቱ። ለምን ብሎ እግዚአብሔር አለቱን አንድ ጊዜ ምታ ሲሉ ሶስት ጊዜ ሲመታ የቃል ኪዳን ታቦት ከእጁ ላይ ተሰበረ ይላል። ወገኖቼ፣ እግዚአብሔር ድንቅና ታምራት አድርጎ እስራኤልን ሕዝብ ካወጣ በኋላ ቀላል ነገር አይደለም የሆነው። አሁንም ዛሬ በእኛ ዘመንም በጣም በትዕቢት የተወጠሩ ሰዎች አሉ። ስለዚህ ከትቢያ ተነስቶ ጠግቦ የኖሩ በሌላ ላይ ተጽዕኖ የሚያመጡ ሰዎች አሉ። እኛ ግን እውነተኛ እግዚአብሔር ያስነሳ ሰው ለምስኪኖች ይኖራል፣ ሌላውን ተሻግሮ ያሻግራል። ኢያሱ ተሻግሮ የሚያሻግር ትውልድ እንጂ እዛ 3 ቀን ስላደረ እዛ 3 ዓመታትና 10 ዓመታቶችን የሚያስቆጥር የሰፈር መንፈስ አላገኘውም። የሚያሻግር መንፈስ ነው ያገኘው። እግዚአብሔርም ኢያሱ ከሙሴ ጋር እንደሆንኩ እንዲሁ ካንተ ጋር ይሆናሉ መሆኔን ያውቁ ዘንድ በዚህ ቀን በእስራኤል ሁሉ ዓይን ፊት ከፍ ከፍ ማድረግን ይጀምራሉ ይላል። ቅድም ነግሬያለሁ። እግዚአብሔር ተናግረዋል ብላችሁ ጉዞ ሲጀምሩ ውይ ያንተ እግዚአብሔር በምን ተናገረ ሊሉ ይችላሉ። አሁን እግዚአብሔር ይህን ቃል እየሰማ እየተናገረ ነው። አገልግሎት ጀምራችሁ ተስፋ የቆረጣችሁ ሰዎች፣ ንግድ ጀምራችሁ የፈራችሁ ሰዎች፣ እኔ እንደ እግዚአብሔር ነቢይ ዛሬ ቃል አወራለሁ። የእግዚአብሔርን ሐሳብ አወራላችኋል። እግዚአብሔር የተናገረ እግዚአብሔር ነው እንጂ ታማኝ አሁን አጠገቢ ሆኖ ያንተን ውድቀት የሚጠብቅ ዕለት ዕለት ጆሮ ጠቢ መንፈስ አይደለም አንተ የሚያሻግረው፣ እግዚአብሔር ያሻግራል። አሁን ይህን ቃል እየሰማ በእግዚአብሔር ዓይን ፊት ነው ያለው። አንተ ከፍም አልክ ዝቅም አልክ አጠርክ አላጠርክ ሐሳቤ ተቀየረ፣ የእግዚአብሔር ሐሳብ አይቀየርም። የእግዚአብሔር ሐሳብ ሁል ጊዜ በሕይወታችን ላይ እየሰራ እየጨመረ እንድንሄድ በእግዚአብሔር ታመነን ተሻገር ብሏል። ተሻገር። ቆሞ የሚጠብቀው ቆሞ ለማጨብጨብ አይደለም፣ ጎበዝ ነህ በርታ ለማለት አይደለም። ቆሞ የጠበቀ ያለው። የሚገርማችሁ ነገር እዚህ ቦታ ላይ እግዚአብሔር እንዳለው እጀምራለሁ ብሏል። አዎ አሁን ይጀምራል። ቀጣዩን እናያለን። አንተ የቃል ኪዳኑን ታቦት የተሸከሙት ካህናትና በዮርዳኖስ ውሃ ዳር ስትደርሱ በዮርዳኖስ ውስጥ ቁሙ ይላል ብለህ እዘዛቸው። ለምን? እግዚአብሔር እንዳዘዘው ነው መሆን ያለብን። ቁም ካለ መቆም ነው። ተራመድ ካለ መራመድ ነው። ስለዚህ እግዚአብሔር በእናንተ ሕይወትና በእናንተ ኑሮ ላይ ምን አይነት ታምር አድራጊ ነው። ስለዚህ ቁጥር 10 ላይ ኢያሱንም አለው ሕያው አምላክ በመካከላችን እንደሆነ እርሱ ከፊታችሁ ከነዓናውያንን ኬጢያውያንንና አሞራውያንና ፌርዛውያንን ጌርጌሳውያንንና አሞራውያንን አቤሳውያንን ፈጽሞ እንዲያወጣ በዛ ታውቃላችሁ አለ። በቃ እዚህ ጋር የሚገዳደሩ ኃይሎች አሉ። ስለዚህ ኬጢያውያን የሚባለው እዚህ ጋር ብዙ አይነት የተዘረዘሩ ዘሮች አሉ። ጠላቶች፣ የእግዚአብሔር ጠላት የሆኑ ሰዎች እና መንገድ ዘጊ መንፈሶች አሉ። ስለዚህ አንዳንድ ጊዜ እግዚአብሔር ሲናገር እግዚአብሔር ለእኛ የሰጠውን ትተን ለጠላት ጆሮ ሰጥተን እየሰማን አንዳንድ ጊዜ እግዚአብሔር ሰው ነው የሚሰጠው። ኢያሱ በነበረበት ጊዜ ከሙሴ ጋር እንደነበርኩ እኔ ካንተ ጋር ሆናለሁ አለ። በቃ ከሙሴ ጋር ያለው እግዚአብሔር ካንተ ጋር ብቻ ይሁን እንጂ እኛ እንሰማለን ብሎ ባይቀበሉ ኖሮ እስራኤል ሕዝብ አይሻገርም ነበረ። ስለዚህ እግዚአብሔር ከኛ ጋር ከኖረ እኛ ታናሽነት አለመማራችን መማራችን አይገድብም። እግዚአብሔር ብቻ እኛ ጋር ቃል ኪዳን ይግባ እንጂ እግዚአብሔር ቃሉን እንደተናገረው እንደ ተስፋ ቃሉ ይፈጽምላችኋል። ዛሬም ይህንን ቃል ለምትሰሙ ሁሉ የደረቃችሁ ነገራችሁ እንደገና ይለመልማል። የሞተው ነገራችሁ እንደገና ይንቀሳቀሳል። እንደገና የተያዘው ምርኳችሁ ይለቀቃል። እንደገና የተበላሸው ቪዛችሁ እንደገና ይስተካከላል። እንደገና የተበላሸው ትዳራችሁ ይስተካከላል። እንደገና መጓዝ ትጀምራል። እንደገና እናንተ ሰውን ከመጠበቅ እናንተ እግዚአብሔርን ለመስማትና ሁል ጊዜ እግዚአብሔርን ለማገልገል ትዘጋጃላችሁ። እግዚአብሔር ብቻውን ይናገር። ክብር ለእግዚአብሔር ይሁን። ተሻገር ያላችሁ እግዚአብሔር እየታመነ ነው። ዛሬ በእንዴት አይነት ሁኔታ እንሻገራለን፣ በእንዴት አይነት ሁኔታ እናልፋለን ብላችሁ የፈራችሁ ሰዎች እውነት ላለው እግዚአብሔር የድል አምላክ ስለሆነ፣ እንዲህም ሆነ በምድር ሁሉ ጌታ የእግዚአብሔር ታቦት የተሸከሙ ካህናት እግራችሁ በዮርዳኖስ ውስጥ ሲቆሙ ከላይ የሚወርደው ውሃ ይቋረጣል፣ እንደ ክምር ሆኖም ይቆማል። እንዲህም ሆነ ሕዝቡ ዮርዳኖስን ሊሻገር ከድንኳናቸው በወጡ ጊዜ የቃል ኪዳን ታቦት የተሸከሙ ካህናት በሕዝቡ ፊት ይሄዱ ነበረ ይላል። እንደ መከርም ወራትም ሁሉ ዮርዳኖስ እጅጉን ሞልቶ ነበረና ታቦቱን ተሸክሞ ወደ ዮርዳኖስ ሲደርሱ ታቦት የተሸከሙ የካህናት እግሮችም በውሃ ዳር ሲጠልቅ ከላይ የሚወርደው ውሃ ቆመ ይላል። የሚገርም ነው። ይሄ ምንድን ነው ብለን ስናስብ እግዚአብሔር ነው ወጀቡን የሚያስቆመው። እግዚአብሔር ነው። ቀንና ሌሊት ስለሰራ ላብን ጠብ ስላልክ አትለወጥም። እግዚአብሔር ስትናገር ከላይ የሚወርደው ውሃ ቆመ። ሙሴ በብትር ነው ባህሩን የከፈለው። አሁን ደግሞ የኢያሱ season ለየት ያለ ነው። በጣም የሚያስቀና፣ ያኛው በብትር መጥቶ የከፈለው ያኛው እግሩን ሲረግጥ ነው የተከፈለው። የሚገርማችሁ ነገር የተለያየ አሰራር ነው። አሁን ሙሴ ባህሩን በብትር ከፈለ። ደግሞ ኢየሱስ ደግሞ በውሃ ላይ ሲራመድ እናያለን በአዲስ ኪዳን። ስለዚህ እንደዚህ አይነት ልምምዶች በሚነሱት ነቢያቶች፣ በሚነሱት ሐዋርያቶች ጭምር ነው። በጣም ድሮ ጌታን ስታገለግሉ የነበራችሁ፣ ሩቅ ሄዳችሁ ያገለገላችሁ፣ አምላክ እግዚአብሔር ምስክሬ ነው። ከዚህ ቀን በኋላ መነሳት ይሆንላችኋል። ለምን ቢባል አምላክ እግዚአብሔር ተናግሮኛል። ጓዳ ሆኖ የሚያለቅሱ አለ ጌታ። እነ ዲቦራ፣ በገንዘባቸው ያገለገሉ፣ በጉልበታቸው ያገለገሉ፣ ሰው እንኳን የረሳችሁ፣ አገልጋይ ፓስተር የረሳችሁ እናቶች፣ እህቶች፣ ትላንት ስትዘምሩ የነበሩ፣ ትላንት ባለ ጊዜ የነበራችሁ፣ ዛሬ ግን ጊዜ የጨለመባችሁ፣ ቤተ ክርስቲያን የረሳችሁ፣ በጣም ተስፋ የቆረጣችሁ፣ እግዚአብሔር እንዲህ ይለኛል፣ ይህን ቃል እየሰማችሁ እንደገና መንፈሳችሁንና ሁለንተናችሁን እኔ እግዚአብሔር አለመልማለሁ ይላል። አይታችኋል። መንፈሱ ነው። ልጁ ብላቴና ነው፣ ግን የማይሰማ ነገር የለም። እግዚአብሔር የነገስታትን ልብ ነው የሰጠው። ዛሬ ለመነሳት ተዘጋጅ፣ ለመሻገር ተዘጋጅ። ክብር ለእግዚአብሔር ይሁን። ያሻግራል እግዚአብሔር፣ ያሻግራል እግዚአብሔር። እንደ ቃሉ ነው የሚያሻግረው። ለምን ተስፋ መቁረጥ ነው? ስታለቅስ ማንም አይደርስም አለ ያለ። አዎ፣ እንኳን አልደረሱም። ከዚህ የሚመጣ እጅ ከሰው ያልሆነ፣ ከጓደኛ ያልሆነ፣ ብቻዬን በሩን ዘግተህ የምታለቅስ፣ ትዳሬ አልተሳካም፣ አገልግዬ አልሆነልኝም፣ ነገሮች ሁሉ ተዘጉ ያለ ላንተ እነግራለሁ፣ እተነብያለሁ። ራቶሴካና ማሳ ፓራዲያ፣ በኢየሱስም ነገራችሁ ከዚህ ደቂቃና ከዚህ ሰዓት ጀምሮ ተነካ፣ መነሳት ሆነ። ለምን? ጊዜው አሁን ነው። መጽሐፍ ስናገር በሩን ለከፈተለት ሰው ነው እግዚአብሔር ወደ ቤቱ የሚገባው።
ይሄን ቃል ምላሽ የኔ ነው ብለህ ከወሰድክ፣ አሜን ብለህ ከወሰድክ ይሁንልሽ፣ ይሁንልሽ። ለምን ብባል ለዚህ ነው የእግዚአብሔር ቃል ራእይ 3:19 ላይ እነሆ በደጅ ቆሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱ ጋር እራት እንበላለን ማለት መከራውን እጋራለሁ ማለት ነው። እግዚአብሔር እንዲረዳ ከፈለክ ዛሬ አንኳኳ በሬን፣ አታለቅስ። የለቅሶ ዘመን አበቃ። የለቅሶሽ ዘመን አበቃ። የለቅሶ ዘመን አበቃ። በናዝሬቱ በኢየሱስ ስም። ገንዘብ የማይሰጠው ደስታ፣ ብር የማይሰጠው ደስታ፣ የሆነ ብቻ የእግዚአብሔር ደስታ ወደ ቤታችሁ ይግባ in the name of Jesus ነው። ስለዚህ ትላንት ገንዘብ የነበራችሁ ዛሬ ያጣችሁ እግዚአብሔር አለላችሁ። የእግዚአብሔር ጊዜ ጠዋት ይሁን ማታ ይሁን አይታወቅም። ጊዜ ማለት የእግዚአብሔር ጊዜ ቀንና ጠዋት ወይ ማታ አይደለም። እግዚአብሔር ነው የኛ ጊዜ፣ ባለ ጊዜ። ሰዎች ምንም ሁሉ ነገር ያልፋል። ዝና ያልፋል፣ ወጣትነት ያልፋል። እግዚአብሔርን ይዞ ማለፍ ይሁንልን። ስለዚህ ይህን ቃል አሁንም እደግማለሁ። እንዲህም ሆነ፣ ሕዝቡ ዮርዳኖስን ተሻገሩ። ከዮርዳኖስም በወጡ ጊዜ የአለቆች የቃል ኪዳን ታቦትን የተሸከሙ ካህናት በሕዝቡ ፊትም ይሄዱ ነበረ። እንደ መከርም ወራት ውሃ ዮርዳኖስን እጅጉን ሞልቶት ነበረ። ለምን ሞላ ቢባል ልትሻገር ነው። መከራ ጥም ብሏል። ማጣት ጥም ብሎ ይዟል። እግዚአብሔር ሊያሻግርህ ስለሆነ ነው። በእውነቴ ነው የሚለው። አሁን እየወጣ ዳገት የመሰለባችሁ ሰዎች የእውነተኛ መልእክት አለኝ። እግዚአብሔር የሰማሁት በእውነት የሚቀጥል ነገር አለ። በፊታችሁ ትልቅ ክብር አለ። ክብር ለእግዚአብሔር ይሁን። ሃሌሉያ። ለምን ቢባል እግዚአብሔር መከራችሁን ሁሉ ሊያስረሳ ይመጣል። ጭንቀታችሁን ሊያስረሳ ይመጣል። ለምን ቢባል እግዚአብሔር የእንደገና አምላክ ስለሆነ እግዚአብሔር ምርኮን እንደገና ይመልሳል። ክብር ለእግዚአብሔር ይሁን። ለምን? የእግዚአብሔር ጊዜ ማለት የሰው ጊዜ አይደለም። አንዱ የሚስቅበት ጊዜ ላንቺ የለቅሶ ጊዜ ሊሆን ይችላል። ሌላ የሚዘራበት ጊዜ፣ አንተ የምትዘራበት ጊዜ ሌላ የሚያጭድበት ጊዜ ሊሆን ይችላል። ሌሎች በጣም ከፍ ብሎ የበረሩበት ጊዜ ላንተ ዝቅ ብለህ የምትሄድበት ጊዜ ሊሆን ይችላል። ለምን ቢባል እግዚአብሔር መልካም አምላክ ስለሆነ። ክብር ለእግዚአብሔር ይሁን። በዚህ ቃል እኛ ምን ብለናል? ታስበናል። አዎ፣ እግዚአብሔር ያሰበ ሰው፣ እግዚአብሔር ሙሴ ከሞተ በኋላ ኢያሱን ባያስብ ኖሮ ኢያሱ እንኳን ሕዝቡን የእስራኤልን ሕዝብ ይዞ የመሻገር ቀርቶ የእሱ አቅም አልነበረም፣ የእሱ ማንነት አልነበሩም። ምክንያቱም የሙሴ ታማኝ አገልጋይ ነው እንጂ እሱ መርቶም አያውቅም። እንደዚህ አይነትም ነገር የለበትም። ለዚህ ሰው ጌታ መጣለት። ስለዚህ እንደ መከርም ወራትም ውሃ ዮርዳኖስን እጅግ ሞልቶ ነበረና ታቦቱም የተሸከሙትን ዮርዳኖስን ሲደርሱ ታቦቱም የተሸከሙ የካህኑ እግር ውሃን ዳር ሲቆሙ ከላይ የሚወርደው ውሃ ቆመ። በአንጻሩም በአንጾኪያ አጠገብም ባለችው አዳም የምትባለው ከተማ በሩቁ ቆሞ በአንድ ክምር ተነስቶ ወደ አርባን ባህር፣ ወደ ጨዋማ ባህር ወደሚወርደው ውሃ ፈጽሞ ተቋረጠ ይላል። ሕዝቡም በኢያሪኮ ፊትም ለፊት ለፊትም ተሻገሩ ይላል።